መሰረቷ ደም ነው የጸናች ባለቱ፣ ማዕበል የማይገፋት ወጀብ ነፋሳቱ፣ የአርያም ምሳሌ የጴጥሮስ እምነቱ፣ ቤተ ክርስቲያን ናት የክርስቶስ ቤቱ። መሰረቷ ደም ነው የጸናች ባለቱ፣ ማዕበል የማይገፋት ወጀብ ነፋሳቱ፣ የአርያም ምሳሌ የጴጥሮስ እምነቱ፣ ቤተ ክርስቲያን ናት የክርስቶስ ቤቱ። አምላክ ወልደ አምላክ ብሎ ስላመነ ቅዱስ ጴጥሮስ አለት መሰረቷ ሆነ። የሕይወት መፍሰሻ የሥጋ ወደሙ ቤተ እግዚአብሔር ናት የሰው ልጅ ሰላሙ። መሰረቷ ደም ነው የጸናች ባለቱ፣ ማዕበል የማይገፋት ወጀብ ነፋሳቱ፣ የአርያም ምሳሌ የጴጥሮስ እምነቱ፣ ቤተ ክርስቲያን ናት የክርስቶስ ቤቱ። የጸጋ ማዕጠብ የልጅነት ስፍራ እልፍ ይሰበስባል በደጇ የዘራ፣ በእምነት ታደርጋለች ሰማያዊ ዜጋ፣ በእርሷ ይታረቃሉ መንፈስና ሥጋ። መሰረቷ ደም ነው የጸናች ባለቱ፣ ማዕበል የማይገፋት ወጀብ ነፋሳቱ፣ የአርያም ምሳሌ የጴጥሮስ እምነቱ፣ ቤተ ክርስቲያን ናት የክርስቶስ ቤቱ። የእሳት ሰረገላ የድንግል ምሳሌ፣ የሃይማኖት ፊደል ምስጢረ ሉዓሌ፣ የጻድቃን ከተማ ምዕራፈ ቅዱሳን፣ የጸጋ ግምጃችን ቤተ ክርስቲያን። መሰረቷ ደም ነው የጸናች ባለቱ፣ ማዕበል የማይገፋ ወጀብ ነፋሳቱ፣ የአርያም ምሳሌ የጴጥሮስ እምነቱ፣ ቤተ ክርስቲያን የክርስቶስ ቤቱ። ያለፈን አስቦ ድልን መዘከሪያ፣ ጌልገላን ሆናለች ቅድስት አቅሌስያ። ሰውና መላእክት የሚገናኙባት የሁላችን እናት ቤተ ክርስቲያን ናት። መሰረቷ ደም ነው የጸናች ባለቱ፣ ማዕበል የማይገፋት ወጀብ ነፋሳቱ፣ የአርያም ምሳሌ የጴጥሮስ እምነቱ ቤተ ክርስቲያን ናት የክርስቶስ ቤቱ። መሰረቷ ደም ነው የጸናች ባለቱ፣ ማዕበል የማይገፋት ወጀብ ነፋሳቱ። የአርያም ምሳሌ የጴጥሮስ እምነቱ ቤተ ክርስቲያን ናት የክርስቶስ ቤቱ።
ባሰብኩ ጊዜ ሕሊናዬ በነፋስ ትከሻ ተጭኖ በምስራቅና በምዕራብ በሰሜንና በደቡብ በዳርቻውም ሁሉ ሊበር ይወዳል። የፍጡራንን አኗኗር ያይ ዘንድ የአብህርትንም ጥልቀታቸውን ይለካ ዘንድ የሰማይን ርዝመቱን ያውቅ ዘንድ በሁሉ ዘንድ በሁሉ ይዞራል። አቅቶት ወደ ቀደመ አኗኗሩ ይመለሳል።
ይወዳል መብረር ሕሊናዬ በነፋሳት ጀርባ ከልጅሽ ጌትነት ከክብሩ መንጦላዕት ሊገባ። ባንቺ የተደረገው እጹብ ነው ረቂቅ ነው ምስጢሩ፣ ይመለሳል ባይቻለው ከቀድሞ አኗኗሩ። የውሃ ቅጽሮቹ መንበሩ የእሳት ነው። ማኅፀንሽ ድንግል ከቶ እንደምን ቻለው? በቀኝሽ ነውን ወይንስ በግራ? የክብር አዳራሽ ከወዴት ተሠራ? ይወዳል መብረር ሕሊናዬ በነፋሳት ጀርባ ከልጅሽ ጌትነት ከክብሩ መንጦላዕት ሊገባ። ባንቺ የተደረገው እጹብ ነው ረቂቅ ነው ምስጢሩ፣ ይመለሳል ባይቻለው ከቀድሞ አኗኗሩ። ልሂድ ቤተልሔም ልሂድ ከኤፍራታ፣ በእቅፍሽ ወዳለው የዓለማት ጌታ። በዚህ አልተጨመረ በላይ አልጎደለ፣ ባንቺ የተወሰነው በዓለም ሙሉ ነው። ይወዳል ከክብሩ መንጦላዕት ሊገባ ባንቺ የተደረገው እጹብ ነው፣ ረቂቅ ነው ምስጢሩ። ይመለሳል ባይቻለው ከቀድሞ አኗኗሩ። ድንግል እመቤቴ ይህንን ሳስበው አእምሮዬ ጸንቶ እጹብ እጹብ አለ። ሀገረ እግዚአብሔር ያርያም ምሳሌ አንቺ የተገኘው ነው በጥላው መዋሌ። ይወዳል መብረርን ሕሊናዬ በነፋስ አጀብ።
የሚጠብቀኝ አይተኛ፣ የሚጠብቀኝ አይተኛም፣ አያንቀላፋም። ቤት ባይኖረኝም በደጅ ባድር ቀንና ሌሊት ከኔ አይርቅም። ድምፀ አራዊት የሌሊት ግርማ ወደ እኔ አይቀርቡም ድምፅ ሲሰማ። የሚጠብቀኝ አይተኛ፣ የሚጠብቀኝ አይተኛም፣ አያንቀላፋም። መሰናክልን ለእግሮች አይሰጥም፣ ይሰውረኛል በቀኙ ሰላም። ፀሐይም በቀን አይተኩሰኝም፣ የአጋንንትም ኃይል አያስፈራኝም። የሚጠብቀኝ አይተኛ፣ የሚጠብቀኝ አይተኛም፣ አያንቀላፋም። ነፍሴን ጠብቃት ከጠላት ወጥመድ ጌታዬ መራ በጽድቅ መንገድ። መውጣት መግባቴን እየጠበቀ ለዚህ አበቃኝ እርሱ ባወቀ። የሚጠብቀኝ አይተኛ፣ የሚጠብቀኝ አይተኛም፣ አያንቀላፋም።
አንተ ብቻ ንጉሥ፣ አንተ ብቻ ዳኛ፣ አንተ ብቻ ንጉሥ፣ አንተ ብቻ ዳኛ፣ ተመስገን ኢየሱስ የነፍሴ መጽናኛ። እጃችሁን አንተ ዳር እስከ ዳር እግዚአብሔርን አመስግኑ በእጃችሁ እስቲ። አንተ ብቻ ንጉሥ፣ አንተ ብቻ ዳኛ፣ ተመስገን እግዚአብሔር የነፍሴ መጽናኛ። ስለ ፍቅር ቆሜ ባነባ ባፈስል የቅኔ መባ አልደክምኔ አይሆንም ካሳ ዕድሜ ልኬን ስምህን ባነሳ፣ አልደክምኔ አይሆንም ካሳ ዕድሜ ልኬን ስምህን እልል ይባላል። እስቲ አንተ በእጃችሁ እስቲ አንተ ብቻ ዳኛ፣ አንተ ብቻ ንጉሥ፣ አንተ ብቻ ዳኛ፣ ተመስገን ኢየሱስ የነፍሴ። ያስተማርከኝ የውዴ ፊደል የተከልከው በልቤ ወለል እያነቃኝ አመልክሃለሁ ካንተ ወዲያ ማንን አውቃለሁ? እያነቃኝ አመልክሃለሁ ካንተ ወዲያ ማንን አውቃለሁ? አንተ እጆቻችሁን ኦርቶዶክሳውያን እግዚአብሔርን አመስግኑ እስቲ በእጃችሁ። አንተ ብቻ ንጉሥ፣ አንተ ብቻ ዳኛ፣ ተመስገን እግዚአብሔር የነፍሴ መጽናኛ። ከእንቅብ በታች በእጅ ተነሳው፣ በተራራው እግሬን አጸናው። መገዛቴ ለፍቅር ቀንበር ሰው አረገኝ አንስቶ ካፈር። መገዛቴ ለፍቅር ቀንበር ሰው አረገኝ አንስቶ ካፈር። አንተ ብቻ ንጉሥ፣ አንተ ብቻ ዳኛ፣ አንተ ብቻ ንጉሥ፣ አንተ ብቻ ዳኛ፣ ተመስገን ኢየሱስ የነፍሴ። ያስተማርከኝ የውዴ ፊደል የተከልከው በልቤ ወለል እያነቃኝ አመልክሃለሁ ከአንተ ወዲያ ማንን አውቃለሁ? እያነቃኝ አመልክሃለሁ ከአንተ ወዲያ ማን። እልል እያላችሁ ስልልታችሁ አንተ ብቻ ንጉሥ፣ አንተ ብቻ ዳኛ፣ አንተ ብቻ ንጉሥ፣ አንተ ብቻ ዳኛ፣ ተመስገን ኢየሱስ የነፍሴ መጽናኛ። ውዳሴ ማርያም ጮኻለሁ፣ ድንግል እናቴን እጠራለሁ፣ እንደ አባ ኤፍሬም ባርኪኝ ቀድሰኒ ልጄ በይ። እጃችሁን
ክብ ስሩ፣ ቶሎ መሀል አድርጉት። ተያያዙ እጃችሁን። በቃ እንደዚሁ እዩት። አሁን ከፊቱ ተከቧል። ከኋላውስ፣ ከቀኙስ፣ ከግራውስ? ሰማችሁኝ? የገብረ መንፈስ ቅዱስ ጸሎት እንዲህ ነው የሚከባችሁ፣ የሚያሸንፋችሁ፣ ድል የሚያደርጋችሁ አንዳች ኃይል የለም። ክብርና ምስጋና ለእግዚአብሔር ይድረሰው። አንድ ቀን ከዋልድባ አባ ሳሙኤል፣ ከግብፅ አባ ብንያም፣ ከዞራ አባ አንበስ መጡ። ገብረ መንፈስ ቅዱስን ፈልገው እዚህ ቦታ ላይ ሶስቱ ቅዱሳን ከተለያየ ስፍራ፣ ያ አባ ሳሙኤል ከዋልድባ ከሰሜን፣ ከግብፅ ብንያሚን፣ ከዞራ አባ አንበስ አቡነ ገብረ መንፈስ ቅዱስን ፈልገው መጡ። ሶስቱ ቅዱሳን የረገጡት ቦታ ነው ይህ ቦታ። ክብርና ምስጋና ለእግዚአብሔር ይድረሰው። በዚህ መሆን ለኛ መልካም ነው። ጠላት የሚወድቀው አሜሃ ወድቀ በኃይለ እግዚአብሔር አለ ልበ አምላክ ዳዊት፣ በረከቱ ይደርብንና በጉልበት አይደለም፣ በኃይል አይደለም። ዛሬ የሚፈታተነን ብዙ ኃይል አለ። በዚች እምነት በዚች ቦታ ውስጥ በምንኖርበት ሰዓት ፈተና አይመጣም አይደለም። አቡነ ገብረ መንፈስ ቅዱስ 100 ዓመት ቁልቁል የጸለዩበት ባህር አለ አይደለም? 100 ዓመት ቁልቁል ሲጸልዩ ተዘቅዝቀው ጻድቁ ሰይጣን የድንጋይ ሰይፍ ይዞ መጥቶ ሰውነታቸውን እየፋቀው እሳቸው ግን በባህር ውስጥ ቁልቁል ሆነው ይጸልዩ ነበር። ያ የሰይጣን መንፈስ ለዘላለም ለኔና ለናንተ ይልቁንም ለኢትዮጵያ ሕዝብ ድል አድርጎ ይመታልን እሱ ነው። በሱ በረከት እንኖራለን። በዚህ መሆን ለኛ መልካም ነው።
መንክራት በገድሉ ያወቅነው የእግሮቹ ትቢያ የአራዊት ስንቅ ነው። ገብረ መንፈስ ቅዱስ የአምላክ አቃቤ ሕግ የኢትዮጵያ ዋስ ነው ፈጥኖ የሚታደግ። ገባሬ መንክራት በገድሉ ያወቅነው የእግሮቹ ትቢያ የአራዊት ስንቅ ነው። ገብረ መንፈስ ቅዱስ አምላክ አቃቤ ሕግ የኢትዮጵያ ዋስ ነው ፈጥኖ የሚታደግ። ገባሬ መንክራት በገድሉ ያወቅነው የእግሮቹ ትቢያ የአራዊት ስንቅ ነው። ገብረ መንፈስ ቅዱስ የአምላክ አቃቤ ሕግ የኢትዮጵያ ዋስ ነው ፈጥኖ የሚታደግ።
ገባሬ መንክራት በገድሉ ያወቅነው የእግሮቹ ትቢያ አቤት
ያጨበጨባችሁ ስንቅ ነው። አፋችሁን ከፍ አድርጉ። አፋችሁን ከፍ አድርጉት።
አምላክ አቃቤ ሕግ የኢትዮጵያ ዋስ ነው ፈጥኖ የሚታደግ። ፀሐይ ፀሐይ ለምድራችን ፀሐይ በገድሉ ያበራል እስከ ጥልቁ በላይ። የመላእክት ወዳጅ የመላእክት ወዳጅ ገብረ ሕይወት ሰማይ ገባሬ መንክራት በገድሉ ያወቅነው የእግሮቹ ትቢያ የአራዊት ስንቅ ነው። ገብረ መንፈስ ቅዱስ የአምላክ አቃቤ ሕግ የኢትዮጵያ ዋስ ነው ፈጥኖ የሚታደግ። ዜና ልብሱ ስሄድ የነፍስን አዳራሽ በክብር የሚሸፍን የሚነበብ መጽሐፍ የሚነበብ መጽሐፍ ገብረ ሕይወት ድርሳን ገባሬ መንክራት
በገድሉ ያወቅነው የእግሮቹ ትቢያ የአራዊት ስንቅ ነው። ገብረ መንፈስ ቅዱስ
አምላክ አቃቤ ሕግ የኢትዮጵያ ዋስ ነው ፈጥኖ የሚታደግ።
መብረቅ መብረቅ
ሰረገላው መብረቅ የቃል ኪዳኑ ወንዝ ቢጠጣ የማይደርቅ የፍጥረቱ ደስታ የፍጥረቱ ደስታ ገብረ ሕይወት ጻድቅ ገባሬ መንክራት
በገድሉ ያወቅነው የእግሮቹ ትቢያ የአራዊት ስንቅ ነው። ገብረ መንፈስ ቅዱስ የአምላክ አቃቤ ሕግ የኢትዮጵያ ዋስ ነው ፈጥኖ የሚታደግ።
ኮከብ ኮከብ
ክብረ ገላም ኮከብ ዓለምን የሚያስንቅ መዓዛው የሚስብ አርከ ስሉስ ቅዱስ አርከ ስሉስ ቅዱስ ገብረ ሕይወት ግሩም ገባሬ መንክራት በገድሉ ያወቅነው የእግሮቹ ዜና ልብሱ ሲሄድ የነፍስን አዳራሽ በቅርብ የሚሸፍን የሚነበብ መጽሐፍ፣ የሚነበብ መጽሐፍ ገብረ ሕይወት ድርሳን ገባሬ መንክራት በገድሉ ያወቅነው የእግሮቹ ትቢያ አራዊት ፍቅር ገብረ መንፈስ ቅዱስ አምላክ አቃቤ የኢትዮጵያ ዋስ ነው ፈጥኖ የሚታደግ።
ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ከሚራራልን ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ ይህን ተረጂ፣ በልብሽ ጉልበት ለእርሱ ስገጂ። ኢትዮጵያ
ኢትዮጵያ ሰላም
ተጠለይ በእግዚአብሔር ታዛ። ሀገሬ ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት ሀገሬን በየሄድኩበት መጠሪያ ስሜን ይብቃ ሌሊቱ ይውጣላት ፀሐይ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። በሰይፍ ያልቃሉ ሰይፍ የሚያነሱ የሚራራልን ሲፈርድ ንጉሡ በቀል የእሱ ነው አይደለም ያንቺ በጸጋው ታጥረሽ ኢትዮጵያ
እልል እያላችሁ ያላችሁ። ኢትዮጵያ ሰላምሽ ይብዛ
ተጠለይ በእግዚአብሔር ታዛ። ሀገሬ ሀገሬ
ሰላምሽ ይብዛ
ተጠለይ በእግዚአብሔር ታዛ። የውጣ ውረድ የጉስቁልናው በእግዚአብሔር ነው መከራ ማብቂያው። ሰላም ይሁን ሲል ይሆናል ሰላም ያሳየሽውን ፍቅር አይረሳም። ኢትዮጵያ
ሰላምሽ ይብዛ
በእግዚአብሔር ሀገሬ ሀገሬ
ሰላምሽ ይብዛ
ተጠለይ በእግዚአብሔር ታዛ። ማራት ማራት ኢትዮጵያ ማራት ሀገሬ በየሄድኩበት መጠሪያ ስሜን ይብቃ ሌሊቱ ይውጣላት ፀሐይ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ
ሰላምሽ ይብዛ
ተጠለይ በእግዚአብሔር ታዛ። ሀገሬ ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። እንድትፈራርስ ጠላት ሸምቋል፣ ብርቱን ጉልበት ካፈር ደባልቋል። ይህን ማስብ ዘንበል በልላት ካንተ በስተቀር መሄጃ የላት።
ሰላምሽ ይብዛ
ተጠለይ በእግዚአብሔር ታዛ። ሀገሬ ሀገሬ
ሰላምሽ ይብዛ
ተጠለይ በእግዚአብሔር ታዛ። ማራት ማራት ኢትዮጵያ ማራት ሀገሬ በየሄድኩበት መጠሪያ ስሜን ይውጣላት ፀሐይ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። በሰይፍ ያልቃሉ ሰይፍ የሚያነሱ የሚራራልን
አሁን የመጨረሻውን ጸሎት ብፁዕ አቡነ ኤርሚያስ እንዲያደርጉ ብፁዓን አባቶች ተስማምተዋል። ምክንያት አላቸው። ብፁዕ አቡነ ኤርሚያስ የሰሜንና የደቡብ ወሎ አህጉረ ስብከት ሊቀ ጳጳስ እዚህ ገዳም ነው የመነኮሱት። በብፁዕ አቡነ መልከ ጼዴቅ ካልአይ የመነኮሱበትም ዕለትም ቦታም ስለሆነ የእሳቸው መታሰቢያ ነውና ጸሎቱ በሳቸው ይካሄድ ስላሉ ወደ ብፁዕነታቸው ወስዳችኋለሁ።
በእርግጥ ብፁዕ አቡነ መልከጼዴቅ እንደገለጹት የዛሬ 19 ዓመት ሊሆን ነው። በዚህ የበረከት ቦታ በረከታቸው ይድረሰንና በብፁዕ አቡነ መልከጼዴቅ እንዲሁም በብፁዕ አቡነ ኤልያስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ጸሎትና ቡራኬ ይህችን የምንኩስና ሀብት ተቀብያለሁኝ እዚህ ገዳም ላይ እና ያን አስመልክተው እንደ የመነኮስክበትም በዓል ነው። ህዝቡ ያው ያስፈጽምህ እንዲል ገና አላለቀምና አንተ ቁምና ጸልዩልን በል ብለው ነው ያስነሱኝ እንጂ በቅድምና አባቶቼ ተቀምጠው እኔ ማሳረግ እንደማይገባኝ እኔም እናንተም ታውቃላችሁ። እንደ አጋጣሚ ሆኖ በስጋም በምንኩስናም የተወለድኩበት ቀን ነው ነገ መጋቢት 5 ቀን። በ1966 መጋቢት 5 እንደተወለድኩ ወላጆቼ ነግረውኛል። በ1994 መጋቢት 5 እኔ እንደመነኮስኩ አውቃለሁ። እና ያው የኢትዮጵያውያን የጸሎት አባት እንደመሆናቸው አቡነ ገብረ መንፈስ ቅዱስ እኔም በተወለድኩበት ቤተሰብ እንደሚነግሩኝ ወላጆቼ እኔ ከተወለድኩበት ቀን ጀምሮ በየወሩ ወላጆቼ ያላቸውን ለድሆች በማካፈል ያስቧቸዋል። እንደው እግዚአብሔር አላደረገውም እንጂ እህልም ቢያጡ በውሃ ዘክረው ስማቸውን ያስታውሳሉና እንዲህ ለየት ያለ ቦታ አላቸው በቤተሰባችን። ይህ አጋጣሚ ሆኖ ያው የኔም መወለድ መመንኮስም በዚሁ ቀን ሆኗል። በጸሎት አትርሱኝ። ጸሎቱን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ ያደርጉልናል። ወደ ብፁዕነታቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወይትማኅፀን ክሂደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምየ ማርያም ጽዮን ለዓለመ ዓለም። እግዚአብሔር አምላካችን ጠባቂያችን፣ እረኛችን፣ የሕይወታችን ባለቤት ዘላለማዊ ኢየሱስ ክርስቶስ ሆይ በሰላም የዋልከን እስከዚህ ሰዓት የጠበቅከን ከተለያየ ቦታ በዚህ ቅዱስ ቦታ እንድንገኝ እንድንሰበሰብ ላደረግከን የጻድቁ ረድኤታቸው በረከታቸው በሁላችን ላይ እንዲያድርና በረከታቸውን እንድናገኝ ለረዳሃን በዚህ እንድንገኝና በዚህም ደግሞ ቅዱስ ቃልህን በመምህራኑ ላይ አድረህ በዘማሪያኑም አድረህ በሊቃውንቱ አድረህ ያስተማርከን የመከርከን አምላካችን ክብርና ምስጋና ላንተ ይሁን። አምላካችን ሆይ አገልግሎታችን ባርክልን፣ ጸሎታችንን ስማን፣ ልመናችንን ተቀበለን። ከሩቅም ከቅርብም የመጡትን ልጆችህን ሁሉ ባርካቸው፣ ልመናቸውን ሁሉ ስማቸው፣ ስጦታቸውን ሁሉ በብሩህ ገጽ ተቀበልላቸው። የሰማነውን ቃልህን በልቦናችን አድሮ ወደ ተግባር ለውጠነው የተግባር ሰዎች እንድንሆን የራቅን እንድንቀርብ ንስሐ ያልገባን ንስሐ እንድንገባ ለስጋው ደግሞ ያልበቃን ለስጋው ደግሞ እንድንበቃ ወደ አንተ እንድንቀርብ መልካም ፈቃድ ይሁንልን። አገራችን ኢትዮጵያን ሰላም አድርግልን። አገራችን ኢትዮጵያን ሰላም አድርግልን። የተራቡትን የተጠሙትን፣ የተቸገሩትን፣ የታሰሩትን ሁሉ አስብልን። በጸሎታችሁ አስቡን አትርሱን ያሉንን ሁሉ አስብልን። በዚህ መገኘት እያሰቡ ያልቻሉትን አምላካችን ሆይ በያሉበት ጠብቅልን። ቅዱስ አምላክ ሆይ በሰላም አውለህናል። ቅዱስ ቃልህን እንድንሰማ አድርገህናል። የሰማነውን ቃል በልቦናችን አድሮ ሌሊቱንም ጊዜ በሰላም ጠብቀህ አሳድረህ ለአገልግሎትህ የተዘጋጀን አድርገን። በዓሉን የሰላም፣ የፍቅር፣ የበረከት በዓል አድርግልን። ይህን ቅዱስ ቦታ ቀድስልን። በዚህ ቅዱስ ቦታ እየተገኙ ስጦታ የሚሰጡትን የሚያገለግሉትን መነኮሳቱን ሁሉ ጠብቅልን፣ ክህነታቸውን ባርክልን። አምላካችን ሆይ ሰላምህን፣ ፍቅርህን፣ መተሳሰብን፣ መረዳዳትን ለሁላችን አድለን። ይህንን ዕለት የበረከት ዕለት አድርግልን። በዓሉን የሰላም፣ የጤና፣ የበረከት በዓል አድርግልን። ከጻድቁ ከአቡነ ገብረ መንፈስ ቅዱስ፣ ከቅዱሳን፣ ከጻድቃን፣ ከሰማዕታት፣ ከእመቤታችን ከቅድስት ድንግል ማርያም ረድኤታቸው በረከታቸው በሁላችን ይደርብን። አሜን። አቡነ ዘበሰማያት።
ይኸው ለዘላለም
ያበራል ስራቸው፣
ያበራል ስራቸው፣ ይኸው ለዘላለም ያበራል ስራቸው፣ ይኸው ለዘላለም
ያበራል ስራቸው፣
ያበራል ስራቸው።
ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ድምፃችሁ።
ገብረ መንፈስ ቅዱስ
የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው፣ ይኸው ለዘላለም ያበራል ስራቸው፣ ያበራል ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው፣ ያበራል ስራቸው። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው፣ ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው።
ለዘላለም ያበራል ስራቸው፣ ይኸው
ያበራል ስራቸው፣ ያበራል ስራቸው። ድምፃችሁ። ገብረ አይሰማም ድምፃችሁ። ድምፅ።
የዓለም ብርሃን ናቸው። ይኸው ለዘላለም
ያበራል ስራቸው፣ ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው፣ ይኸው ለዘላለም።
አለው ሺ ፈረስ፣ አለው ሺ ፈረስ፣ አለው ሺ ፈረስ፣ አለው ሺ ፈረስ።
ገብረ ሕይወት ሲመለስ አለው ሺ ፈረስ፣
አለው ሺ ፈረስ፣ አለው ሺ ፈረስ።
የታለ የታለ እልልታ፣ የታለ
ይኸው ይኸው እልልታ፣ ይኸው እልልታ።
አቡዬ ውለታ፣ የታለ እልልታ፣
ይኸው ይኸው እልልታ፣ ይኸው እልልታ።
ሎሌ ሲያምር፣ ሎሌ ሲያምር፣
እዩት ሎሌ ሲያምር፣ ሎሌ ሲያምር፣
እዩት ሎሌ ሲያምር፣ ሎሌ ሲያምር፣
እዩት ሎሌ ሲያምር፣ ሎሌ ሲያምር፣ ሎሌ ሲያምር፣ ሎሌ ሲያምር፣ ሎሌ ሲያምር።
ገባር ግሩማን መላእክት፣ ግሩማን መላእክት ሱራፌል ወኪሩቤል እለ አክናፊሆሙ፣ ግሩማን መላእክት፣ ግሩማን መላእክት ሱራፌል ወኪሩቤል እለ አክናፊሆሙ።
እንደምታውቁት ጻድቁ አቡነ ገብረ መንፈስ ቅዱስ ኢትዮጵያዊ አይደሉም፣ በዜግነት ግብፃዊ ናቸው። ነገር ግን እግዚአብሔር ጋራ የተገናኙበት፣ እግዚአብሔር ጋራ በዚህ ቦታ እንኳ 100 ዓመት ያህል የጸለዩበት እዚህ ምድረ ኢትዮጵያ ላይ ነው። ምድረ ኢትዮጵያ ላይ ነው የጸለዩ። ኢትዮጵያ የጻድቃኑ መጠጊያ የነበረች አገር ነች። ኢትዮጵያ የቅዱሳኑ ከተማ የሆነች አገር ነች። ኢትዮጵያ የስደተኞች ከተማ የሆነች አገር ነበረች። የዛሬውን አያርገውና። ስለዚህ እግዚአብሔር ለማመስገን መርጠው ይችን ቅድስት ሀገር መጥተው ከባረኳት ከጸለዩባት ሀገር ይቺ ኢትዮጵያ ናት። ኢትዮጵያ ናት። ጻድቃን ወደዚህ መጥተው እግዚአብሔር ጋር የሚገናኙበት አገር ነው ይሄ ሀገር። ትናንትና በትምህርቱ ስትሰሙ ነበር። በውጭ ዓለም ቢቆፈር የሚገኘው አርኪኦሎጂስቶች ቆፍረው የሚያገኙት ሌላ ነው። ኢትዮጵያ ግን ቢቆፈር የቅዱሳን አጽም ነው። አገራችን ኢትዮጵያ ቅዱሳን የጸለዩበት፣ ስለ ጽድቅ ብለው የተሰደዱ፣ እግዚአብሔርን ፈልገው የተሰደዱ አገር ያደረጓት የጸለዩባት፣ ኢትዮጵያም ደግሞ አክብራ እነሱን የእግዚአብሔር አገልጋዮች ስለ ሀገራችን የጸለዩ ብላ ጻድቅ ብላ ሰይማ፣ ቅዱሳን ብላ ሰይማ፣ ተስዓቱ ቅዱሳን ታውቃላችሁ። እነሱ ሁሉ ኢትዮጵያውያን አይደሉም። ከሌላ ከተለያዩ ከአውሮፓ ሀገሮች መጥተው በዚህ ሀገር ላይ የጸለዩባት ሀገር ናት። ቅድስት ሀገር ናት። እንኳንም ሀገራችን ሆነች፣ እንኳንም ኢትዮጵያ ተወለድን፣ እንኳንም የዚች ሃይማኖት ተከታዮች አደረገን። ነገር ግን ወገኖቼ፣ ወገኖቼ ስለ ጽድቅ የተሰደዱ ብዙ እንደሆኑ ሁሉ ዛሬ መቼም እኔና እናንተ ስለ ጽድቅ ስለተሰደዱትና እግዚአብሔር ስላከበራቸው ሰዎች መነጋገር ብቻ ሳይሆን እኛ በምን ስራችን ይሆን የምንከብረው? ዛሬ ከተለያየ ቦታ ነው የመጣነው፣ ርቀን የመጣን፣ ከተለያየ ቦታ መጥተናል። በዚህ ቅዱስ ቦታ ላይ ስጋችን ከኃጢአት ተለይቷል ወይ? ከኃጢአት ተሰዷል ወይ? ወደ ጽድቅ ቦታ ሄዷል ወይ? አእምሯችን፣ አስተሳሰባችን ለእግዚአብሔር የተገዛ ነው ወይ ብላችሁ ጠይቁ። ዛሬ እኛ ስደተኛ ተቀባዮች የነበርን ታላቅ ሕዝቦችና ታላቅ ሀገር የነበረች ኢትዮጵያ ዛሬ ስደተኛ ናት። ስደታችን ስለምንድን ነው? ስለ ጽድቅ ነው። ዛሬ ኢትዮጵያውያን የሌሉበት ሀገር የለም። የሌሉበት ሀገር የለም። Europe ብትሄዱ ኢትዮጵያውያን ሞልተዋል። አሜሪካ እንደዚሁ፣ ካናዳ እንደዚሁ፣ አውስትራሊያ እንደዚሁ፣ South Africa እንደዚሁ። በየትም ሀገር ብትሄዱ እኛ ኢትዮጵያውያን ስደተኞች ነን። የስደታችን ምክንያት ምንድን ነው? ስለ ጽድቅ ከሆነ ጽድቅን ፈልገው የሚመጡባት ሀገር እንጂ ጽድቅ ፈልገው የሚሰደዱባት ሀገር አይደለችም ኢትዮጵያ። ምክንያቱም እንደ ኢትዮጵያ እግዚአብሔርን የሚያመልክ ሕዝብ 24 ሰዓት ለእግዚአብሔር ወደ እግዚአብሔር የሚጮህ ሕዝብ የለም። እኛና ጩኸታችን ግን የተለያየ ይመስለኛል። እኛና ጩኸታችን የተለያየ ይመስለኛል። እኛና ትምህርታችን የተለያየ ይመስለኛል። እኛና ወደ ቤተ ክርስቲያን አመጣጣችን የተገናኘ አይመስለኝም። የተገናኘ አይመስለኝም። ለምን ብትሉ ይች ምድር ይቺ ኢትዮጵያ የሰላም ሀገር እንጂ የብጥብጥ ሀገር አትሆንም ነበር።
ሁላችንም በሰላም፣ በፍቅር፣ በይቅርታ፣ በመተሳሰብ አንዱ አንዱን አንዱ የአንዱን ችግር በመሸከም አንዱ ለአንዱ ቢጸልይ፣ አንዱ ለአንዱ እግዚአብሔርን ቢለምን ሀገራችን ኢትዮጵያ አንደኛ የኢኮኖሚ ስደተኞች አንሆንም። ሁለተኛ ራሳችን እንደዚሁ ጠዋት ማታ አገራችን የምናየው ነገር ሊፈጠር አይችልም። ስለዚህ እኔ አመጣጣችንም አምልኮታችንም እግዚአብሔር ጋር ያለን ግንኙነት በእውነት ጥያቄ ውስጥም ይመስለኛል። ብዙውን ጊዜ ወደ ቤተ ክርስቲያን መምጣታችን መልካም ነው። መምጣታችንን እንመርምረው። የመጣሁት ለምንድን ነው? የተጣላሁትን ሰው ይቅር ልል ነው? ስለ ሀገሬ ልጸልይ ነው? ስለ ጎረቤቶቼ ልጸልይ ነው? ስለ ታመሙ ሰዎች ልጸልይ ነው? ስለ ተሰደዱ ሰዎች ልጸልይ ነው? ስለ ራሴ ልጸልይ ነው? ንስሐ ልገባ ነው? ለስጋዋ ደሙ እንድገባ ወደ ንስሐ አባቴ ጸሎት እንዲጸልዩልኝ ንስሐ እንድገባ ይህን ለማድረግ ነው። አመጣጣችን ለምን መጣን? እንዴት መጣን? እዚህ ቅዱስ ቦታ ላይ ዛሬ የመጣ ነው ለምንድን ነው? ምን አረጋችሁ? በዚህ በመምጣታችሁ ብቻ አስባችሁ ስለመጣችሁ የጻድቁ ቦታ ላይ ቃል ኪዳን ቦታ ላይ እጸለዩበት ቦታ ላይ ደርሰን ምንበጣ በረከት እናገኛለን፣ ሰላም እናገኛለን ብላችሁ አስባችሁ ስለመጣችሁ ገና ስታስቡ እናንተን እግዚአብሔር ይባርካል። እናንተን ከዚህ ጋር ግን አባቶቼ ወንድሞቼ፣ ከዚህ ጋር ግን በዚህ ዘመን ላይ ጠባብና አስጨናቂ የሆነ ዘመን እኛን በጣም የብዙ ነገር ተሰዳጆች ሆነናል። ዛሬ ስለ ጽድቅ ሳይሆን ስደታችን ስለ ራሳችን ከራሳችን ጥቅም ጋር በተያያዙ መንገዶች ነው ስደታችን የበዛው። ስደታችን እዚህም ሆነን እንኳ ስደተኞች ነን። አገራችንም እየኖርን የሰላም ስደተኞች ነን። ሰላም ጠምቶናል። አንድነት ጠምቶናል። አንድነታችን እየተሸረሸረ፣ አንድነታችን እየሳሳ፣ ሰላማችን እየተናጋ አገራችን ኢትዮጵያ በዓለም ዙሪያ ከፍ ብላ እንዳልታየችና ስለ ከፍታዋ እንዳልተወራ፣ እንዳልተነገረ፣ እንዳልተጻፈ ዛሬ የኛ መለያየት፣ የኛ መገዳደል፣ የኛ ጭካኔ እኛው ራሳችን ለሀገራችን እውከትና ችግር ስንፈጥር ይሄ ነው የሚታይ። በዚህ ውስጥ እግዚአብሔርን እንዴት ነው የምናመልከው? ይህ እንደዚህ ስደታችን ይሄ ሆኗል። የእኛን ልብ እግዚአብሔር ይደርበት። ቅን ልብ ይኑረን፣ ትሁት እንሁን፣ ታዛዥ እንሁን፣ ሰምተን እናሳልፍ። ማንም በአእምሯችን በእኛ አእምሮ እግዚአብሔር የፈጠረውን አእምሮ ማንም በአእምሯችን ላይ እንዲጋልብብን የማንም ፖለቲከኛ አእምሯችን እንዲያበላሸው እድል አትስጡ። ወጣቶች እድል አትስጡ። አእምሯችሁን እድል አትስጡ። አእምሯችሁን ማንም ሰው ሀሳብ ሳይሆን የእናንተን አእምሮ የሚጠቀምበት እግዚአብሔር ይሁን፣ የሚጠቀምበት ጻድቁ ይሁን። የእናንተ አእምሮ ነገ ዛሬ አገር የሚያቀና ዛሬ ላይ እናንተ እግዚአብሔርን ስታውቁ ነው። እግዚአብሔር በጽድቅ ላይ ሲተክላችሁ ነው። እግዚአብሔር በእውነት ላይ ሲተክላችሁ ነው። እግዚአብሔር በፍቅር ላይ ሲተክላችሁ ነው። እግዚአብሔር በአንድነት ላይ ሲተክላችሁ ነው። የማትነቃነቁ ሰፊ ዋርካ ሆናችሁ የተቸገሩትን ሰዎች መምከርም አቅጣጫ ማሳየትም ስለ ሃይማኖታችሁ መመስከርም የምትችሉት እግዚአብሔር የእናንተን አእምሮ ሲገዛና ሲይዝ፣ ለዚያ ደግሞ በጎ ፈቃደኞቹ በጎ ፈቃደኞቹ ነው። የጻድቁ ረድኤት በረከት በሁላችን ላይ ይደርብን። ያስተማረን የመከረን አምላክ ክብር ምስጋና ለእርሱ ይሁን። እግዚአብሔር ከእናንተ ጋር ይሁን። የዛሬ ዓመት ያደርሳችሁ።
ለበዓሉ ድምቀት ለመዘመር ለማስተማር የመጣችሁ ገንዘብ የሰጣችሁ ሁላችሁንም እግዚአብሔር ይባርካችሁ። በሰላም በሕይወት ጠብቆ ለመጪው ዓመት በሰላም ያደርሰን። እንግዲህ ገዳሙን በጣም የሚረዱ ገብረ መድኅንና ጽጌ ማርያምን ሁልጊዜም እንጸልይላቸዋለን፣ ከልብ እናመሰግናቸዋለን። አብዛኛው የዚህ በዓል ወጪ የሚሸፍኑት እነርሱ ናቸው። ቀደም ብሎ ከአንድ ወር በፊት ቅድመ ዝግጅት እያደረጉ እየደከሙ ነው ያሉትና ሁላችሁም በጸሎታችሁ እንድታስቧቸው እናሳስባችኋለን። የጻድቁ በረከት ከገብረ መድኅንና ከጽጌ ማርያም እንዲሁም ከሌሎቹም ጋር ይሁን።
ያው ብቻ አመጣጣችን መኪናው ብዛቱ መንገድ ሁሉ አተን በብዙ ሰዓት ቆመን ነው እዚህ የደረስነው። ስንደርስ ደግሞ ደስ ይላል፣ ድባቡ በጣም ነው የሚያምረው። እግዚአብሔር ይመስገን ለዚህ ላበቃን። እንግዲህ
ይላል። ያው እንግዲህ በተደጋጋሚም ለመምጣት የሆነ ፍቅር ጥሎብህ የሚያልፍ ቦታ ነው። በጣም ፈጣሪን ራሱ አመሰግነዋለሁ ለዚህ ትልቅ ክብሬን ክብር እንዳይ ስላደረሰኝም ጭምር።
ዘንድሮ ደግሞ የተለየ ነገር ያየሁት በትናንትናው ዕለት ምዕመናኑ ህዝበ ክርስቲያኑ ወደ ቤተ ክርስቲያን በሚገባበት ሰዓት እነዚህ ዩኒፎርም የለበሱ የሰንበት ትምህርት ቤት ልጆች ወጣቶች ናቸው። እነሱ ሴቱን በሴት አንቀጽ ወንዱን በወንድ አንቀጽ እያደረጉ በስርዓት የቤተ ክርስቲያኗም ስርዓቷም ህጓም ይሄ ስለሆነ በሴት አንቀጽ ሴት በወንድ አንቀጽ ወንድ፣ በካህናት በኩል ደግሞ ካህናቱ በዛ በምስራቅ በኩል እየሆነ በስርዓት ሲስተናግድ ነው የዋለና በጣም ደስ የሚል ነገር ነው።
ደስ ይላል። ከድሮ በጣም ይለያል። ደመቅ ብሏል። ብዙ ተሰርቷል። ብዙ ነገር ለውጥ አለ። ጥሩ ነው። ብዙ መምህራኖች አሉ፣ አስተማሪዎች፣ ዘማሪዎች አሉ እና ምድረ ከብድ በጣም ድምቅ ብላለች። በቃ ደስ ብሏል። በቃ
ከመምጣታቸው በፊት ተዘጋጅተው ነው ምን ማድረግ አለብኝ፣ እንዴት ሆኜ መሄድ አለብኝ የሚለውን አውቀው በጥሩ ስነ ምግባር ታንጸው ነው መምጣት ያለባቸው። ይሄ በረከት ቦታ ስለሆነ።
ከምንም በላይ ግን መንፈሳዊ ዝግጅት ያስፈልጋል። ራሳችን ለካህን አሳይተን ንስሐ ገብተን ብንመጣ ምንም አይነት በረከት አያልፈንም። ይሄን ስል ንስሐ ገብቶ ያልመጣ ሰው አይባረክም እያልኩ ሳይሆን እዚህም አባቶች አሉ። ብቻ በቃ ምድሪቱን ረግጦ መሄድ በራሱ ትልቅ በረከት ነው። የቃል ኪዳንም ስፍራ ስለሆነ በሙሉ ልብና በሙሉ እምነት መምጣት ብቻ እንደሚገባ ነው የሚሰማኝ።
ይህ ቦታ የተቀደሰ ቦታ መሆኑን አውቆና ተረድቶ የተባረከ ቦታ ነውና የተቀደሰውን ቦታ ደግሞ እኛ ደግሞ ልናረክሰው ማርከስ የለብንምና ሁሉም በስርዓትና በሕግ ሕጉንና ስርዓቱን የገዳሙን እኔ አሁን ትናንትና ጉዞ ነው አዘጋጅቼ ይዤ መጣሁ ወደ 60 ሰው ሳስተምር እዛ ላይ ግን የገዳሙን ሕግና ስርዓት በመጠበቅ በመታዘዝ ሁናችሁ ሁላችሁም እንድትስተናገዱ ብዬ ትምህርት ስሰጥ ነበርና በአጠቃላይ እንግዲህ እግዚአብሔር ቸር ስለሆነ ገብረ መንፈስ ቅዱስ በምሕረታቸው ይማሩን እንጂ ሁሉም ጻድቅ ነው ማለት አይቻልም፣ ሁሉም ደግሞ ኃጢአተኛ ነው ማለት አይቻልምና ግን ያለው ነገር በጣም ደስ ይላል። ሃይማኖታችን እጅግ ያስደስተኛል። እኔ ከምንም በላይ ሳየው ምእመኑ ህዝቡ ልዩ ነው፣ ያስደስታልና በጣም እጅግ በጣም ደስ የሚል ነገር ነው።
በጣም ለየት ያለ ስርዓት ነው ያለው። በጣም ነው ደስ የሚለው እና ያው ይሄንን አይቶ እንግዲህ በየአካባቢያችንም እንደዚህ አይነት ስርዓት ያለው ንግስ ቢከበር በጣም ደስ የሚል ነው። በእውነቱ በጣም ነው ደስ የሚለው።
የኢትዮጵያ ኦርቶዶክስ እምነት ተከታዮች እንኳን ለጻድቁ አባታችን ዓመታዊ በዓል አደረሳችሁ እላለሁ።
ለዛሬው ዕለት በሰላም አደረሳችሁ እላለሁ።
ለ2013 ለአባታችን ለአቡነ ገብረ መንፈስ ቅዱስ የእረፍታቸው ዓመት እንኳን አደረሳችሁ፣ ለክብረ በዓላቸው እንኳን አደረሳችሁ እላለሁ።